ለቻናላችን ብዙ subscribe የምናገኝበት ስድስት ሚስጥሮችን ዛሬ እነግራችኋለሁ። መልካም ቆይታ ይሁንላችሁ። እንደምንመለከተው ዩቲዩብ አዲስ የጀመራችሁም ከዚህ በፊትም ዩቲዩብ ላይ ገብታችሁ የምትሰሩ ሰዎች፣ ኢትዮጵያ ብቻ ሳይሆን ውጭም ያሉ ሰዎች የዩቲዩብን ሙሉ አልጎሪዝም ማንም ሰው ያገኘ የለም። ይህም ማለት ሁሉም ሰዎች ጥናት ካደረጉ በኋላ ልክ ባጠኑበት በዛ ጥናት መሰረት ነው እንግዲህ ለእኛ tip ኦችን የሚነግሩት ማለት ነው። እኔም ደግሞ በጣም ስኬታማና የሚሰራ ልክ እኔ ስላወቅኩ ብቻ ሳይሆን ዩቲዩብ ላይ search ብታደርጉ ሙሉም ከነዚህ ከስድስቱ የተለየ ነገር፣ የተሻለ ነገር ማንም አይነግራችሁም ብዬ አስባለሁ። እነዚህ ስድስቱ ወሳኝ ነገሮችን በዩቲዩብ ቻናላችሁ ላይ በትጋት የምተገብሩ ከሆነ በእርግጠኝነት የዩቲዩብ ቻናላችሁን ታሳድጋላችሁ ወይም ብዙ subscribe ታገኛላችሁ ማለት ነው። ዩቲዩብ ሲጀምሩ እንግዲህ አዳዲስ ጀማሪዎች 1000 subscribe እና 4000 watch hour ለማግኘት ይህን ዘዴ ብትጠቀሙ በጣም ምርጥ ነው። እሺ፣ ወደ ነጥቦቹ እንሄዳለን። የመጀመሪያው ምን መሰላችሁ? ቪዲዮ በየቀኑ upload አድርጉ። አሁን ቪዲዮ በየቀኑ upload አድርጉ ሲባል ይሄ ማለት ልክ አንዳንድ ሰዎች ልክ ምን ያደርጋሉ መሰላችሁ? ዩቲዩብ በእርግጠኝነት በአንደኛ ደረጃ ላይ ይህን ነገር በጣም support ያደርገዋል። እናንተም በየቀኑ ትክክለኛ quality ያላቸውን ቪዲዮችን በየቀኑ ዩቲዩብ ላይ የምትጭኑ ከሆነ አንደኛ ዩቲዩብ በ recommendation ደረጃ የእናንተን ቻናል አንደኛ ያደርገዋል ማለት ነው። ከዛ በተጨማሪ even ሌላው ቀርቶ አሁን እንደምንመለከተው ዩቲዩብ የእናንተን view የሚጨምረው ወይም የእናንተን subscribe ኦችን የሚጨምረው እንዴት ሲሆን ነው? የእናንተን ቪዲዮ መጀመሪያ ከተመለከተ በኋላ ምንድን ነው የሚያደርገው? ብዙ ሰዎች ቪዲዮን ከተመለከቱትና ከወደዱት ለሌላ ሰዎች ይህ ማለት impress ያደርግላቸዋል። ይህ ማለት የእናንተን thumbnail ና ቪዲዮ post ወይም ማስታወቂያ ይሰራላቸዋል ማለት ነው። ለዛ ነው አሁን በብዙ ሚሊዮን view የሚታዩ የኢትዮጵያን ዩቲዩበሮች እኛ search ሳናደርግ ቀጥታ በዩቲዩብ home page ኣችን ላይ የሚመጡት ማለት ነው። እኛም ቪዲዮ በየቀኑ upload የምናደርግ ከሆነ ዩቲዩብ በእርግጠኝነት support የሚያደርገው የመጀመሪያ ነገር ስለሆነ ቪዲዮ upload አድርጉ በየቀኑ። ይህም ሲባል ይኸውላችሁ short ዝም ብላችሁ በየቀኑ upload አድርጉ ማለት ሳይሆን በትክክሉ ጥራትና ይህ ማለት quality ያላቸውን ቪዲዮችን በትክክሉ የእናንተን ዩቲዩብ ቻናል የሚገልጽ አስተማሪ የሆነ copyright የሌለበትን ንጹህ ንጹህ ቪዲዮችን በእናንተ ዩቲዩብ ቻናል በየቀኑ upload ማድረግ በእርግጠኝነት subscribe ኦቹን በየቀኑ ከ50 እስከ 100 ራሱ ልታገኙ ምናምን ትችላላችሁ፣ አዳዲስ የምትጀምሩ ማለት ነው። እኔም ይህን ዘዴ ተጠቅሜ በፊት ዩቲዩብ ቻናል በቀን 9 subscribe ይጨምር ነበር አስታውሳለሁ፣ 10፣ አሁን በቀን 90 ማገኝበት አለ፣ 110 ማገኝበት ጊዜ አለ። ምንም ማስታወቂያ አልሰራም እንደምትመለከቱት እንደዚህ እንደዚህ ምናምን ብዬ ግን upload ስለማድረግ ብቻ ዩቲዩብ ቀጥታ ቻናሌን ያስታውቅልኛል ማለት ነው። የዚህ የመጀመሪያ እናንተ ጥራት ያለውን ቪዲዮ በየቀኑ upload በምታደርጉበት ጊዜ ዩቲዩብ አንደኛ ደረጃ ላይ ነው የሚያስቀምጣችሁ። ሁለተኛው ደግሞ ምንድን ነው? Search engine ላይ ቪዲዮ ስሩ። Search engine ላይ ቪዲዮ ስሩ። ይህም ማለት search engine ማለት ከዚህ በፊት በሰራሁት ቪዲዮ ላይ ነግሬያችኋለሁ። ዩቲዩብ ኢትዮጵያ ውስጥ ለምን ማስታወቂያ እንዳቆመ፣ ኢትዮጵያ ላይ ብቻ ሳይሆን በተለያዩ ሀገራት ላይ ማስታወቂያ ለምን እንዳቆመ ነግሬያችኋለሁ። Search engine ላይ ቪዲዮ ስሩ ማለት ለምሳሌ አንዳንድ ጊዜ ቪዲዮ ከሰራችሁ በኋላ ቪዲዮ ላይ tag አስቀምጣችሁ ማለት search engine ላይ ገባችሁ ማለት አይደለም። Description ላይ tag የሆነ ነገር አስቀምጣችሁ ማለት search engine ላይ ገባችሁ ማለት አይደለም። Search engine ማለት የእናንተ audience ኦች የመጀመሪያ ምን አይነት ቪዲዮ ስትለቁ ነው በጣም ብዙ view እና like ያገኛችሁት የሚለውን ነገር፣ ይህም በተለይ live፣ ስለ live ሌላ ጊዜ አወራችኋለሁ፣ በጣም ጥቅም ስላለው ማለት ነው። Search engine ላይ ከመስራታችሁ በፊት የእናንተ subscriber ኦች ወይም የዩቲዩብ ቤተሰቦች ምን አይነት ነገሮችን upload ስታደርጉ ነው ቶሎ ጊዜ ማለት view ኣችሁ እየጨመረ ያለው ማለት ነው። በዩቲዩብ አልጎሪዝም መሰረት ደግሞ search engine ላይ ገብታችሁ የምትሰሩ ከሆነ የቻናላችሁን ወይም ቻናላችሁ ላይ upload የምታደርጉትን ቪዲዮ በየቀኑ ነው ዩቲዩብ impress እያደረገ ለሁሉም ሰው የሚያዳርሰው ማለት ነው። ይህ ማለት ሌሎች ሰዎች እንኳን ሌላ ቪዲዮ አይተው ልክ ቪዲዮ ሲያልቅ ቀጥታ የእናንተ ቪዲዮ ራሱ ሊያስጀምር ምናምን ይችላል። ስለዚህ search engine ሲባል ለምሳሌ how to ነገሮች እንዴት ይሰራሉ። በተለይ አሁን አብዛኞቹ ልክ ማንም ሰው ዩቲዩብ የሚገባው ሙዚቃ ለማየት አይደለም። በተለይ አብዛኞቻችን ዩቲዩብ የሚገባው ለመማር ነው። ተማሪም ሆነ መንግስት ሰራተኛ ማንም ሰው ለመማር ነው የሚገባው። እዚህ ለመማር በሚገባበት ጊዜ ሁሉም ሰዎች መጀመሪያ ዩቲዩብ ላይ ከገባ በኋላ how to ብሎ ነው። ልክ how to ካሉ በኋላ የሚፈልጉትን ነገር search የሚያደርጉት። እናንተም የምትሰሩት ቪዲዮ search engine ላይ ሰዎች search የሚያደርጉትን ነገር፣ አሁን ኢትዮጵያ ውስጥ ሰዎች ምን አይነት ቪዲዮ ብለቅ፣ እስኪ ምን አይነት ነገሮችን ብለቅ ሰው ይመለከታል የሚለውን ነገር search አድርጋችሁ ማለት ነው። እንደምታውቁት ኢትዮጵያውያን ያው እናውቃለን፣ ጠማማ ነገር ከሰራችሁ በአንዴ ነው famous ምናምን የምትሆኑት ማለት ነው። ባለፉት እዚህ ይላችኋላ፣ እነዚህ ሁለት ፍቅረኛ በአንዴ ያዘው፣ በአንድ ቪዲዮ ነው እንደዚህ famous ነው ኢትዮጵያ ውስጥ ማለት ነው። ያልተወራለት ጊዜ የለም። ነገሩ እኮ normal አይደለም። ይሄ የሀበሻ ባህል ነው። እኔ እንደዙ መጥፎ ነገር ስሉ እያልኳችሁ ሳይሆን ሰው ምን አይነት ነገር ነው ዩቲዩብ ላይ ገብቶ search የሚያደርገው፣ ምን ምን የሚፈልጉ ይመስላችኋል የሚለውን ነገር እናንተ search ካደረጋችሁ በኋላ በዛ መሰረት ቪዲዮ ስሩ። እንግዲህ search engine ከገባችሁ በኋላ keyword የሚባል አለ ዩቲዩብ የሚያውቀው፣ ይሄ ማለት tag የምንለው keyword ላይ በደንብ search አድርጉ። እንግዲህ keyword ላይ እንግዲህ ምን ምን ቃላቶችን search ብታደርጉ ሰዎች አብዛኛው ጊዜ ይጠቀማሉ የሚሉትን ነገሮችን ደግሞ ለማወቅ በ ኮምፒውተር የምትጠቀሙ እንደዚሁም ዩቲዩብ የምትጠቀሙ TubeBuddy እና vidIQ የሚባሉ application ኖችን ተጠቅማችሁ እዛ Keyword Explorer በሚውለው ቦታ ላይ የምትፈልጉትን ማንኛውንም title ካስገባችሁ በኋላ search ስታደርጉ ምን ያህል search ይደረጋል የሚለውን rank ያደርግላችኋል። ስለዚህ በዛ rank መሰረት በአንደኛ ደረጃ ልክ ቁጥሩ በጣም የሚያንሰውን ያችን keyword ወይም እዚህ ጋር በኮምፒውተር የምትጠቀሙ ደግሞ ልክ keyword search ካደረጋችሁ በኋላ በጣም ሰማያዊ የሚበዛውን ቀጥታ ወስዳችሁ tag ላይ ታስገባላችሁ ማለት ነው። Tag ላይ በምታስገቡበት ጊዜ የእናንተ ዩቲዩብ ቻናል ብቻ ሳይሆን ማንም ሰው ያችን ቃል ተጠቅሞ search በሚያደርግበት ጊዜ ቀጥታ የእናንተ ቪዲዮ መጀመሪያ ላይ ይመጣል ማለት ነው። መጀመሪያ ላይ ይመጣል ማለት ነው። ለምሳሌ search engine ላይ ለምሳሌ እስቲ 4000 ሰዓት ብዬ search ላድርግና እስቲ ላሳያችሁ። 4000፣ ለምሳሌ እስቲ 4000 ሰዓት ብዬ፣ አብዛኞቹ ዩቲዩበሮች የሚፈልጉት ይህን ስለሆነ እስቲ 4000 ሰዓት ብዬ search ላድርግና የኔ ቪዲዮ search engine ላይ ስንተኛ ደረጃ ላይ እንደተቀመጠ ላሳያችሁ። ይኸው እንደምትመለከቱት ያለበትን ቦታ ይኸው እዚህ እንደዚህ የመጣበት ምክንያት ለምንድን ነው? Keyword ተጠቅሜ ያለው፣ keyword የተጠቀምኩ ደግሞ TubeBuddy በሚባል software keyword ተጠቅሜ ያለው። ስለ TubeBuddy ደግሞ መጠቀም ወይም TubeBuddy እንዴት እንደሚሰራ፣ እንዴት እንደምናገኝ ማወቅ ከፈለጋችሁ description ላይ link ኡን አስቀምጬላችኋለሁ። መጀመሪያ የሰራሁት ቪዲዮ ስላለ እሱን ቪዲዮ ተመልከቱ። ስለዚህ search engine ላይ በደንብ ስሩ። ዝም ብላችሁ ቪዲዮ upload ከማድረጋችሁ በፊት ሰው ምን ይፈልጋል የሚለውን ነገር search engine ላይ በደንብ ስሩ። ሶስተኛ በጣም ወሳኙ ነገር፣ እኔ ራሴም ጭምር በፊት የተሸወድኩበት ነገር ቢኖር ቪዲዮ record ምናምን በምናደርግበት ጊዜ ስለ ራሳችን ብዙ አናብራራ። ስለ ራሳችን በጣም ብዙ አናብራራ። አንዳንዶች ምን ለምሳሌ ሰላምታ ችግር የለውም። ሰላም ለምሳሌ ላሳችሁ፣ ሰላም ጤና ይስጥልኝ፣ እንዴት የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? እንደምትመለከቱት እኔ ባለፈው ሳምንት እንግዲህ እንትን programming ፈተና final እየተፈተንኩ አስተማሪው እንደዚህ ልክ ውጤቴን አልይዝም ምናምን ስላለኝ ከዛ ከሱ ጋር እየተጨቃጨቅኩ ቪዲዮ ምናምን ምናምን ብላችሁ ቪዲዮ የሌለ ነገር እንትን አትበሉ። አንዳንድ ጊዜ ራሱ እኔ ራሱ በፊት የሰሯቸው ቪዲዮችን እያየሁ እስቃለሁ እና ሰላም ናችሁ፣ እኔ ደህና ነኝ እግዚአብሔር ይመስገን፣ እናንተስ እንዴት ናችሁ ብዬ በዚህ የጠየኩበትም ጊዜ አስታውሳለሁ። እዚህ ስለ ራሳችሁ ማውራት አቁሙ፣ ቪዲዮ ሲጀምር ማለት ነው። ምክንያቱም አሁን አንድ ሰው የእናንተን ቪዲዮ ከከፈተ በኋላ መመልከት ይጀምራል። መመልከት ይጀምርና ልክ የመጀመሪያ step ላይ አምስቷ ሰከንድ በጣም ወሳኝ ስለሆነች ያቺ 5 ሰከንድ ካልጣመችው next ያደርገዋል ቪዲዮ ማለት ነው። Next በሚያደርግበት ጊዜ የዩቲዩብ አልጎሪዝም እንግዲህ በ artificial intelligence የሚሰራ platform ነው። ምንድን ነው የሚያደርገው? እናንተ next ካደረጋችሁ ቪዲዮ አልተመቻቸውም ወይም ለሰው የማይጠቅም ቪዲዮ ነው ብሎ ስለሚያስብ ለማንም ሰው recommend አያደርግም ያ ቻናል። ለዛ ነው በዛው በእናንተ ቻናል ብቻ ወይም እናንተ link share ካላደረጋችሁ ብቻ ማንም ሰው የማያገኝበት ምክንያት ማለት ነው። እዚህ በአጭሩ ይሄ በጣም ቀላል ስለሆነ ልክ ቪዲዮ ሲገባ ስለ ራሳችሁ ብዙ አታብራሩ። በቃ ቀጥታ ስለምትሰሩት ቪዲዮ አጠር ያለ ነገር በቃ ተናግራችሁ ወደ ጉዳያችሁ ምናምን ግቡ። ይሄ ማለት በቃ ወደዛ ብታደርጉ በጣም አሪፍ ነው። ስለዚህ ስለ ራሳችሁ በጣም ቪዲዮ ሲጀምር ብዙ አታብራሩ፣ በጣም ብዙ አታብራሩ። አራተኛው ደግሞ እኔም የተሳሳትኩበት፣ በጣም ብዙ ጥናት አድርጌያለሁ በዚህ ላይ፣ intro አትጠቀሙ። እኔ አንዳንድ ቻናሎች በጣም የሚገርመኝ 30 ሰከንድ intro ምናምን ይጠቀማሉ። የፈለገ የምፈልገው ቪዲዮ ቢሆን ሪሙቭ ነው ማድረጋቸው ማለት ነው። ማሳለፍ ራሱ አልፈልግም እንደዚህ አይነት ቻናሎችም ማለት ነው። ብትችሉ ዩቲዩብ ላይ እንግዲህ አንደኛ ቪዲዮ መጀመሪያ የሚገባው intro ይባላል። መሀል ላይ የምናስገባው break ይባላል። መጨረሻ ላይ የምናስገባው ቪዲዮ ደግሞ የምንሰናበተው thank you የምንለው outro ምናምን ይባላል። ብትችሉ የሰዎችን attention ለማግኘት Intro ፊት ለፊት ላይ ምንም አትጠቀሙ። ከተጠቀማችሁም የ1 ሰከንድ ወይም የ2 ሰከንድ ቪዲዮ በቃ ጠቅ ላጥ ብላ ምናምን የምትሄድ ማለት ነው። በቃ እንደዛ ምናምን ብላችሁ በጣም አጭር የሆነች intro ተጠቀሙ። ስለዚህ ከዛ ውጪ intro ኣችሁን ሪሙቭ አድርጉ። ምክንያቱም በቃ ዩቲዩብ ልክ ሰዎች የመጀመሪያ ሰከንድ ጀምረው ሳያቋርጡ፣ ለምሳሌ የ10 ደቂቃ ቪዲዮ ብለቁ ከመጀመሪያ ደቂቃ ጀምሮ እስከ መጨረሻ ድረስ ሳያቋርጡ 1ና 2 ደቂቃና ከዛ በላይ ምናምን ቢያዩ በ10 ደቂቃ ቪዲዮ ቀጥታ ዩቲዩብ እናንተን በ impression ላይ ያስገባችኋል። ይህ ማለት ለሌሎች ሰዎችም recommend ያደርጋችኋል ማለት ነው። አራተኛው ነው። አምስተኛው ደግሞ ለቻናላችሁ art በጣም አሳምራችሁ ስሩ። ደረቅ ያለ ነገር አትስሩ። ምክንያቱም ልክ አንድ ሰው የሆነ አሪፍ ቪዲዮ ምናምን ከሰራችሁ በኋላ አይ በዚህ ቻናል ላይ አሪፍ ነገር ይኖራል ብሎ ወደ እናንተ ቻናል ይመጣና ሊጎበኝ ልክ ሲመጣ የመጀመሪያ አይኑ ለሚገባው የሰራችሁት ቪዲዮ ሳይሆን የቻናላችሁ ሎጎ እና background ላይ ያስቀመጥነው የዩቲዩብ channel art ኣችን ነው። Channel art ኣችን የሆነ ማይስብ ከሆነ፣ color ኡ በጣም የሚያስጠላ ነገር ምናምን ከሆነ በቃ ቪዲዮ ምንም ቢፈልጉትም ያ ነገር ብቻ ልክ አይናቸው ላይ ብቻ ስላልገባ ልክ ሪሙቭ ሊያደርግላችሁ ምናምን ይችላሉ ማለት ነው። ስለዚህ የ channel art ላይ በጣም ወስናችሁ ስሩ። በ channel art ላይ በጣም ወስናችሁ ስሩ። በስልክ ራሱ መስራት በጣም ትችላላችሁ። በኮምፒውተርም ደግሞ መስራት ትችላላችሁ። ኦንላይን ላይም template ኦችን download አድርጋችሁ customize አድርጋችሁ መስራት ምናምን ትችላላችሁ። እዚህ ጊዜ ካለኝ እኔ በ channel art እናንተን ላግዛችሁ ምናምን ትችላለሁ። በ channel art ይህ ማለት ለሁሉም ሰው አይደለም፣ ጊዜ ካለኝ ነው። እዚህ channel art ኣችሁና ሎጓችሁን በጣም እጥር ምጥን አድርጋችሁ በጣም አሳምራችሁ ስሩ። የመጨረሻው በጣም ወሳኙ ነገር original ቪዲዮ፣ original ቪዲዮ፣ በቃ original ቪዲዮ ማለት ከሌላ ቻናል ቪዲዮ አምጥታችሁ upload ስታደርጉ አንደኛ monetize ካልሆናችሁ reused content ብሎ ይመልሳችኋል። Monetize ከሆናችሁም ደግሞ በሱ ቪዲዮ ገንዘብ መስራት አትችሉም። ገንዘቡ ቀጥታ ዩቲዩብ ላይ መጀመሪያ ቀድሞ ቪዲዮ ለጫነው ለዛ ሰውዬ ነው የሚወስደው ማለት ነው። እዚህ እናንተ ምንድን ነው የምታደርጉት? Original የራሳችሁ የሆነ ቪዲዮ፣ እዚህ Creative Commons እንኳን ልክ ነፃ ቪዲዮች አሉ። Creative Commons ቪዲዮ እንኳን ብትጠቀሙ የራሳችሁን ቪዲዮ originality ልክ እንትን የምታደርጉ ከሆነ በእርግጠኝነት በእነዚህ step ኦች ላይ ማለት የመጀመሪያ upload፣ በየቀኑ upload አድርጉ። Search engine ላይ በደንብ ስሩ። ስለ ራሳችሁ ብዙ አታብራሩ። ከዛ ደግሞ intro መጀመሪያ ላይ አትጠቀሙ። Channel art ኣችሁን አሳምራችሁ ስሩ። ከዛ original የራሳችሁን ቪዲዮ ደግሞ ከሰራችሁ በእርግጠኝነት በየቀኑ የምታገኙትን subscribe ማለት ነው ራሳችሁ ትቆጥራላችሁ። እና በጣም እነዚህ በጣም ወሳኝ የተጠሉ የዩቲዩብ CEO የሚባሉት እንኳን ይህን ነገር ያስቀመጡት ስድስት ወሳኝ ነገሮች ናቸው። በቀጣይ በሌላ ቪዲዮ እንገናኛለን። Live ላይ እንገናኛለን። Bye።